ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ መረጃ እንግዲህ ዓለም በጣም ያስደነገጠ መረጃ ሆኗል። በተለይ ደግሞ አረቡን ዓለም ማለት ነው። እስራኤል ኳታርን መታለች። ልክ እንደዚህ ቀደሙ ድምጿን አጥፍታ ነው እስራኤል ይህንን ያደረገችው። የእስራኤል ጥቃት በኳታር ዓለም አቀፍ የሆነ ከፍተኛ ተጽዕኖ የቀሰቀሰ ሆኗል። ኳታርን ስለመታች ማለት ነው። ይህም በ September 9 2025 እንደ ፈረንጆቹ የእስራኤል ጦር በኳታር ዋና ከተማ ዶሃ ላይ ያነጣጠረ ጥቃትን የፈጸመው። ይህም በዓለም አቀፍ መገናኛ ብዙሃን ሰፊ ሽፋንን ያገኘ ነው። ይህ ጥቃት በሐማስ መሪዎች ላይ ያነጣጠረ እንደነበረ ነው የተገለጸው። የኳታር የሉዓላዊነትን ማንነቷን ጥሶ የዓለም አቀፍ ሕግን በመጣስና በክልሉ ውጥረትን በመጨመር ዓለም አቀፍ ድንጋጤን ፈጥሯል ማለት ነው። ይሄ መረጃም ታዲያ የጥቃቱን ዝርዝር፣ በኳታር ያለውን ሁኔታ፣ የተጠቁ ኢላማዎች፣ ጥቅም ላይ የዋሉ መሳሪያዎች፣ የእስራኤል ምክንያቶቿን፣ የዓለም ምላሾች እንዲሁም የኳታርና የአረቡ ዓለም አቋምን በጥልቀት የምንመረምርበት ነው። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋይ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። የእስራኤል ጥቃት በዶሃ የመኖሪያ አካባቢ ላይ ያነጣጠረ ነበረም። በተለይ በሐማስ መሪዎች ላይ ያተኮረ እንደነበር ተዘግቧል። እንደ አልጀዚራ ዘገባ ጥቃቱ በከፍተኛ እንዲሁም ትክክለኛነት በሚመራ ሚሳኤል ተፈጽሟል። ይህም በዶሃ ውስጥ የሲቪል መሰረተ ልማትን ድምጥማጡን አጥፍቷል። በጥቃቱ ምክንያት በርካታ ሰላማዊ ነዋሪዎች መጎዳታቸው ከፍተኛ የቁሳቁስ ጉዳት መድረሱ ተዘግቧል። በኳታር ውስጥ ይህንን ጥቃት ከፍተኛ ጭንቀት እንደፈጠረ እየተነገረ ነው። በተለይም ኳታር በተለምዶ በክልል ውስጥ ገለልተኛና የማስታረቅ ሚና በመጫወቷ የምትታወቅ በመሆኗ የኳታር ሕዝብና ባለስልጣናት ይህንን ጥቃት የሉዓላዊነት ጥሰት በማለት ተቃውመውታል። ይህም በአልጀዚራ ዘገባ ተረጋግጧል። የኳታር የውጭ ጉዳይ ሚኒስትር ጥቃቱን ያለ ምክንያት የተፈጸመ ጥቃት በማለት በተባበሩት መንግስታት የደህንነት ምክር ቤት ውስጥ ጉዳዩ እንዲነሳ ጥሪ አቅርቧል። እንደ ሮይተርስ ዘገባ የእስራኤል ጥቃት በተለይ በሐማስ መሪዎች ላይ ያነጣጠረ ነበርም። እነሱም በኳታር ውስጥ የፖለቲካ መሰረት እንዳላቸው ይታወቃል። የተወሰኑ የሐማስ መሪዎች ስም በይፋ ባይገለጽም የእስራኤል መንግስት ጥቃቱን በሐማስ ከፍተኛ አመራሮች ላይ ያነጣጠረ መሆኑን አረጋግጧል። ከመኖሪያ አካባቢዎች በተጨማሪ የኳታር የመገናኛ ብዙሃን መሰረተ ልማት እንደ አልጀዚራ ቢሮዎች ለጥቃቱ ተጎድቷል። የአልጀዚራ ዘጋቢ ቻርለስ ስትራትፎርድ እንደዘገበው ጥቃቱ በዶሃ ውስጥ የሲቪል ነዋሪዎችን በእጅጉ ጎድቷል። ይህም በኳታር ውስጥ ያለውን ሁኔታ የበለጠ አባብሶታል። በጥቃቱ የተጎዱ ትክክለኛ የሰለባዎቹ ቁጥር እስካሁን በይፋ ባይገለጽም በርካታ ሲቪሎች ግን መጎዳታቸው ተዘግቧል። እንደ ቢቢሲና ሮይተርስ ዘገባዎች ደግሞ የእስራኤል ጥቃት በከፍተኛ እንዲሁም ደግሞ ትክክለኛነት በሚመሩ ሚሳኤሎችና በድሮኖች ተፈጽሟል። በተለይ የእስራኤል የአየር ኃይል በተራቀቁ F-35 ተዋጊ አውሮፕላኖችና በትክክለኛ ሚሳኤሎች ደግሞ የታጠቁ ድሮኖች ጥቅም ላይ ውለዋል። የሚሳኤሎቹ ትክክለኛነት አይነት ባይገለጽም እንደ አግኤም 158 GAASAM ያሉ ትክክለኛ መሳሪያዎችን መጠቀማቸው ተገምቷል። ይህ የጦር መሳሪያ አጠቃቀም የእስራኤል ወታደራዊ አቅምና የረጅም ርቀት ኢላማ የመምታት ችሎታን የሚያሳይ ነው። የኳታር የአየር መከላከያ ስርዓት ይህንን ጥቃት ለመከላከል አልተሳካም። ይህም የእስራኤል የቴክኖሎጂ የበላይነትን ያመለክታል። እስራኤል ጥቃቱን በሐማስ መሪዎች ላይ ያነጣጠረ መሆኑን በመግለጽ ይህ እርምጃ የእስራኤልን የደህንነት ስጋቶች ለመፍታት እንደተፈጸመ ተናግራለች። እንደ ሲኤንኤን ዘገባ የእስራኤል መንግስት ሐማስ በኳታር ውስጥ ያለውን የፖለቲካ መሰረት በመጠቀም የጥቃት ሴራዎችን እያቀደ እንደሆነ ተናግሯል። በተለይ ከጋዛ ጦርነት ጋር ተያይዞ እስራኤል የሐማስን የአመራር መዋቅር ለመጉዳት በክልል ውስጥ ያለውን የረጅም ርቀት ወታደራዊ ስልቷን አስፋፍታለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ጥቃት ሐማስን የትም ቢሆኑ የገቡበት ገብተው እንደሚመቱ ቃል ገብተዋል። ይሁን እንጂ ይህ ጥቃት በኳታር ውስጥ የሚገኙ ሲቪሎችን በመጉዳቱ የእስራኤል የወታደራዊ ስልት በዓለም አቀፍ ደረጃ ተተችቷል። የእስራኤል ጥቃት በኳታር ላይ ዓለም አቀፍ ድንጋጤን ፈጥሯል። በተባበሩት መንግስታት የደህንነት ምክር ቤት ውስጥ አገራት ይህንን ጥቃት የሉዓላዊነት ጥሰትና የዓለም አቀፍ ሕግ ጥሰት በማለት ተቃውመውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጥቃቱን በመቃወም በክልሉ ውስጥ ያለውን ውጥረት ለመቀነስ የዲፕሎማሲ ጥረቶችን እንዲያጠናክሩ ጥሪ አቅርበዋል። የአውሮፓ ህብረትና አንዳንድ የምዕራባውያን አገራት ጥቃቱን በመግታት የሲቪል ህይወት ጥበቃ እንዲደረግ ጠይቀዋል። በተጨማሪም የአፍሪካ ህብረትና የእስያ ሀገራት ጥቃቱን በመቃወም በክልሉ ውስጥ ያለውን ውጥረት እንዳይባባስ ማስጠንቀቂያ ሰጥተዋል። በአሜሪካ ውስጥ ያለው ምላሽ የተከፋፈለ ነበረም። አንዳንድ ፖለቲከኞች የእስራኤልን የመከላከል መብት ደግፈው፣ ሌሎች ደግሞ የሲቪል ጉዳትን በመጥቀስ ተቃውመዋል። ኳታር ጥቃቱን የሉዓላዊነት ጥሰትና ያለ ምክንያት የተፈጸመ ጥቃት በማለት በጥብቅ ተቃውማለች። የኳታር መንግስት በተባበሩት መንግስታት ውስጥ ጉዳዩ እንዲጣራና እስራኤል ተጠያቂ እንድትሆን ጥሪ አቅርቧል።
የአረብ ዓለሙ ምላሽ እንዲሁም ተመሳሳይ ነበረም። ሳውዲ አረቢያ ጥቃቱን በጣም በተጠንቀቅ መልኩ በመቃወም የእስራኤል ጨካኝ ጥቃትና የኳታር ሉዓላዊነት መጣስን በመጥቀስ ተቃውማለች። የአረብ ሊግ በካይሮ ተሰብስቦ የእስራኤልን ጥቃት በመቃወም በክልሉ ውስጥ ያለውን ውጥረት ለመቀነስ የዲፕሎማሲ መፍትሄ እንዲፈለግ ጠይቋል። የኢራን፣ የቱርክና የሌሎች የአረብ ሀገራት መሪዎች ጥቃቱን በመቃወም የእስራኤልን ወታደራዊ እርምጃዎች በክልሉ ውስጥ እንደ አምባገነንነት ገልጸውታል። የእስራኤል ጥቃት በኳታር ላይ በክልሉ ውስጥ ያለውን ውጥረት አባብሷል። በተለይ ከጋዛ፣ ሊባኖስና ሶሪያ ጋር ተያይዞ ይህ ጥቃት በሐማስና በእስራኤል መካከል ያለውን ግጭት የበለጠ አክርሮታል። ኳታር በተለምዶ በእስራኤል ፍልስጤም ግጭት ውስጥ የማስታረቅ ሚና ትጫወታለች። ይህ ጥቃት የኳታርን የማስታረቅ ሚና ሊጎዳ ይችላል። የጥቃቱ ዋነኛ ውጤት በሲቪል ነዋሪዎች ላይ የደረሰው ጉዳት ነው። ይህም የእስራኤልን ወታደራዊ ስልት በዓለም አቀፍ ደረጃ ተችቷል። የእስራኤል ጥቃት በኳታር ላይ በዓለም አቀፍ መድረክ ከፍተኛ ውጥረትና ድንጋጤን ፈጥሯል። ይህ ጥቃት በሐማስ መሪዎች ላይ ያነጣጠረ ቢሆንም በሲቪል ነዋሪዎች ላይ የደረሰው ጉዳትና የኳታር ሉዓላዊነት መጣስ በዓለም አቀፍ ሕግ መሰረት ተቃውሟል። የኳታር የአረብ ዓለም ተቃውሞ ጠንካራ ሲሆን የተባበሩት መንግስታትና ሌሎች ዓለም አቀፍ ተቋማት በክልሉ ውስጥ ያለውን ውጥረት ለመቀነስ የዲፕሎማሲ ጥረቶች እንዲያጠናክሩ ጥሪ አቅርበዋል። ይህ ጥቃት በክልሉ ውስጥ ያለውን የፖለቲካና የወታደራዊ ሁኔታ የበለጠ አወሳስቦታል። ይህም በመካከለኛው ምስራቅ የሰላምና መረጋጋት ፍለጋ ላይ ከፍተኛ ፈተና እንደሚፈጥር እየተነገረ ነው። ይህ በእንዲህ እንዳለ እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድኖች መትረፋቸውን ቡድኑ አስታውቋል። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችንን የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ሲል ተናግሯል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸውን መግለጫው አክሏል። የአሜሪካ አስተዳደር በህዝባችን ላይ እየተፈጸመ ያለው ወረራና ጥቃቶችን ቀጣይነት ባለው መልኩ በመደገፍ ለዚህ ለተፈጸመው ጥቃት በጋራ ተጠያቂ ነው ብሏል ሐማስ። ሐማስ በዶሃ ባለው የተደራዳሪው ልዑክ ቡድን ላይ ጥቃቱን እንዳነጣጠረ የገለጸ ሲሆን እስራኤል ደግሞ በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟን አረጋግጣለች። በዚህ ጥቃት ከተገደሉት መካከል የሐማስ ዋነኛ ተደራዳሪ የሆኑት ካህሊል አልሃያ ልጅ እንደሚገኝበት ተገልጿል። የኳታር የጸጥታ ኃይል አባልም በዚህ ጥቃት የተገደለ ሲሆን በአጠቃላይ ስድስት ሰዎች መገደላቸው ተነግሯል። በዚህ ጥቃት የተገደሉ ሰዎች ዝርዝር የወጣ ሲሆን እነሱም የካህሊል አልሃያ ልጅ ሁማም አልሃያ፣ የአልሃያ ቢሮ ዳይሬክተር ጂሃድ ላቫድ፣ አብዱላህ አብዱል ዋሂድ ቦማን፣ ሐሱና አህመድ አል ማምሉክ መሆናቸው ተጠቅሷል። ስድስተኛ የተገደለው ግለሰብ የኳታር የደህንነት አባል የሆነው ባድር ሰኢድ መሐመድ አል ሁማይዲ መሆኑ ተነግሯል። እስራኤል በኳታር ላይ ጥቃቷን ከመፈጸሟ በፊት ለአሜሪካ ጦር ማሳወቋ ይህም እንደተነገራቸው ፕሬዚዳንት ዶናልድ ትራምፕ ገልጸዋል። የሚፈጸመው ጥቃት ለኳታር ለማሳወቅ ቢሞክሩም ሁኔታው ዘግይቷል ብለዋል። ኳታር ይህንን ጥቃት ዓይን ያወጣ የዓለም አቀፍ ሕግ ጥሰት ስትል ወቅሳለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ለሐማስ መሪዎች ምንም አይነት ከለላ ሊኖር አይገባም ሲሉ በአጽንኦት ተናግረዋል። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ሀገራቸው ለዚህ ጥቃት አጸፋዊ ምላሽ መብቷ የተጠበቀ ነው ሲሉ በቁጭት ተናግረዋል። ይህንንም ለቀጠናው ወሳኝ ጊዜ ብለውታል። ለእንደዚህ አይነት አረመኔያዊ ድርጊቶች ከመላው ቀጠናው ምላሽ ሊኖር ይገባል ሲሉም ጠቅላይ ሚኒስትሩ በሰጡት ጋዜጣዊ መግለጫ አጽንኦት ሰጥተዋል። እስራኤል በዶሃ ላይ ጥቃት መፈጸም ከጀመረች ከ10 ደቂቃ በኋላ የአሜሪካ ማስጠንቀቂያ እንደደረሳቸው አልታኒ ተናግረዋል። ጠቅላይ ሚኒስትሩ አገራቸው የጋዛን ጦርነት መቋጨትን በተመለከተ የምታደርገውን የማሸማገል ስራ ለመቀጠል ምንም የሚከለክላቸው እንደሌለ አስረድተዋል። የኳታር አሚር ሼክ ሳሂም ቢን ሐማድ አልታኒ ከፕሬዚዳንት ትራምፕ ጋር ያደረጉት የስልክ ጥሪን ተከትሎ በእስራኤል ጥቃት ላይ መግለጫ ሰጥተዋል። አሚሩ ትራምፕ አሜሪካ ለኳታር ያላትን አጋርነት እንዳረጋገጡላቸው እንዲሁም በሉዓላዊነቷ ላይ የተፈጸመውን ጥቃት አጥብቀው አውግዘዋል ሲሉ ተናግረዋል። አሚሩ በምላሹ ኳታር ይህንን የእስራኤልን ጥቃት ግዴለሽነት የተሞላበት ወንጀል አድርጋ እንደምትቆጥረውና ለሀገራቸው ደህንነት እንዲሁም ሉዓላዊነቷን ለማስጠበቅ አስፈላጊውን ሁሉ እርምጃ ትወስዳለች ሲሉ ለትራምፕ መንገራቸውን በዚሁ መግለጫም አስረድተዋል። በዚህ ጥቃት አንድ የእስራኤል ባለስልጣን ከፍተኛ የሐማስ መሪዎች ኢላማ ያደረገው ጥቃት ኳታር ውስጥ መፈጸሙ መረጋገጡ በርካቶችን አስደንግጧል። የሐማስ ከፍተኛ ባለስልጣን የቡድኑ ተደራዳሪ ልዑክ ስብሰባ እያካሄደ ሳለ ዶሃ ውስጥ በተፈጸመው ጥቃት ኢላማ መደረጉን ነው ለቢቢሲ ያረጋገጠው። የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ እስራኤል ኃላፊነቱን የወሰደችበትን ጥቃት የዓለም አቀፍ ሕጎችን ግልጽ ጥሰትና በኳታር ለሚገኙ ሰዎች ከባድ ስጋትን በጽኑ አውግዘዋል። ቃል አቀባዩ ዶክተር ማጂድ አል አንሳሪ ጥቃቱ የተፈጸመው በርካታ የሐማስ ፖለቲካ ቢሮ አባላት በሚገኙበት በኳታር ዋና ከተማ ዶሃ በሚገኘው የመኖሪያ አካባቢ ነው። የውጭ ጉዳይ ሚኒስትሩ መስሪያ ቤቱ ባወጣው መግለጫ ላይ ኳታር የእስራኤልን ጥቃት በጽኑ እንደምታወግዘውና እንዲህ ያለውን በቀጠናው ደህንነትና በአገራቱ ሉዓላዊነት ላይ የተነጣጠረውን የእስራኤልን ባህሪ እንደማትታገሰው ነው ያመለከተው። ከወራት በፊት በእስራኤል ከባድ ጥቃት የተፈጸመባትና ሐማስን የምትደግፈው ኢራን ኳታር ውስጥ የተፈጸመውን ጥቃት አውግዛለች። የእስራኤል ጦር ኃይል ጥቃቱን በተመለከተ ባወጣው መግለጫ ላይ የሽብር ድርጅት ያለው የሐማስ ከፍተኛ አመራሮች ኢላማ በማድረግ የተመረጠ ጥቃት መፈጸሙን አረጋግጧል። ጨምሮም ኢላማ የተደረጉት የሐማስ ባለስልጣናት በ2016 ዓ.ም ቡድኑ በእስራኤል ላይ ለፈጸመው ጥቃት በቀጥታ ተጠያቂ መሆናቸውና ሐማስ በእስራኤል ላይ የሚያካሂደውን ጦርነት ሲመሩ ቆይተዋል ብሏል። የእስራኤል የመከላከያ ኃይሉና የደህንነት ተቋማት መስከረም 26 2016 ዓ.ም ለተፈጸመው ጥቃት ተጠያቂ ናቸው የተባለው ሐማስን ለመደምሰስ የሚያካሂዳቸው ዘመቻዎች እንደሚቀጥሉ አመላክቷል። በርካቶችን እያሰጋ ያለው የኳታር ምላሽ፣ እስራኤል ከኳታር ጋር ቀጣይ ጦርነት ብትጀምር፣ ለምሳሌ በተጨማሪ አየር ጥቃቶች በተለይም በአል ዩደይድ አየር base ላይ ወይም ደግሞ በዶሃ ውስጥ በሙሉ ወታደራዊ ጥቃት በመቀየር የክልሉ ተጽዕኖ ከፍተኛ ይሆናል። በተገኙ የዓለም ሚዲያ ዘገባዎችም እንደ ኒውዮርክ ታይምስ፣ ኤንቢሲ ኒውስ፣ ዋሽንግተን ፖስት እና አልጀዚራ መሰረት ይህ ጦርነት በጣም ከፍተኛ የሆነ ተጽዕኖ ሊፈጥር ይችላል። እስራኤል በኳታር ላይ ጥቃት በመፈጸም የክልል ግጭቶችን ወደ ገለልተኛ አካባቢ ታስፋፋለች። ኳታር በአረብ ሊግና በአፍሪካ ውህደት መድረኮች ውስጥ ተጽዕኖ ያላት ታላቅ ሀገር ስለሆነች የጦርነት ሳውዲ አረቢያ፣ አህዋር ኤምሬት፣ ዩኤኢ ግዛትና ሌሎች የገለልተኛ ሀገራትን ይጎዳል። እንደ ሳውዲ አረቢያ ያሉ ሀገሮች የተናገሩት በጣም በተጠንቀቅ መልኩ ልንቃወመው ይገባል፣ የዩኤኢ የውጭ ሚኒስትር የዓለም ሕግ መጣስ በማለትም በተቃውሞ ጉዳዩን ገልጸውታል። የጦርነት የአረብ ሊግን ተቃውሞና የክልል ውጥረትን አግዝፎታል። በተለይ ኢራን፣ ቱርኪያ እና ሂዝቦላ ያሉ ቡድኖች በኳታር ላይ የተደረገውን ጥቃት እንደ ታላቅ ማስጠንቀቂያ አይተውታል። ይህም የጋዛ ጦርነትን ወደ ሙሉ የመካከለኛው ምስራቅ ግጭት ሊቀይር ይችላል እየተባለ ነው። እንደ አልጀዚራ እና ቢቢሲ ዘገባዎች ይህ ጥቃት በአረብ ሀገራት ላይ የእስራኤል ተቃውሞና በክልል ውስጥ የሰላም ስምምነት ላይ ስጋት ይፈጥራል። ኳታር በጋዛ ጦርነት ውስጥ የማስታረቅ ሚና በመጫወቷ የጋዛ የስምምነት ስራዎቿ በጣም ይበላሻሉ። በተባበሩት መንግስታት የደህንነት ምክር ቤት ውስጥ ኳታር ጉዳዩን እንዲነሳ ጥሪ አቅርባለች። እናም የኳታር ጠቅላይ ሚኒስትር ሼህ ሙሐመድ ቢን አብዱርማን አልታኒ ኳታር የማስታረቅ ሚናዋን ለመቀጠል ትችላለች ብለው ገልጸዋል። ነገር ግን ምላሽ ለመስጠት መብቷን ትጠይቃለች። ይህ ማለት ኳታር እስራኤል ላይ ጥቃት ማድረሷ የግድ ነው እንደማለት ተቆጥሯል። እስራኤል ይህንን ጦርነት ብትቀጥል የጋዛ ሀሳቦችን ለመፍታትና የሐማስ አመራሮችን ለመጉዳት ትችላለች። ነገር ግን ይህ የዓለም አቀፍ ሕግን ይጥሳል። እንደ United Nation Secretary General አንቶኒዮ ጉተሬስ እናም የአውሮፓ ህብረት ተቃውሞ ይህ ጥቃት የዓለምን ሕግ የጣሰ ነው፣ የኳታር ሉዓላዊነት ተጥሷል ብለዋል። ይህ ጦርነት የዓለም አቀፍ የፍርድ ቤትን ይጠይቃል። እናም በተባበሩት መንግስታት የደህንነት ምክር ቤት ውስጥ ተጨማሪ ውዝግቦችን ይፈጥራል። ኳታር በዓለም አቀፍ ስልጣኔና በአጋር ገበያ ታላቅነት ስላላት ጦርነት የአጋር ዋጋዎችን ያነሳሳል። ይህም በዓለም አቀፍ ኢኮኖሚ ላይ ደግሞ ከፍተኛ ተጽዕኖ ይኖረዋል። በተለይም አል ዩደይድ አየር base በኳታር ላይ የአሜሪካ ታላቅ ወታደራዊ base ስላለ ጦርነቱ የአሜሪካ ኳታርን ግንኙነትን ያወሳስበዋል። እንደ ዋሽንግተን ፖስት ዘገባ ይህ ጥቃት የአሜሪካ ተቋማትን በመጣስ የዓለም አቀፍ ደህንነትን ያዳክማል። በተጨማሪም ኳታር በጋዛ ለሐማስ የሚሰጥ የገንዘብ ድጋፍ ከ1.8 ቢሊዮን ዶላር በላይ በመቋቋም የጋዛ ሰዎችን ህይወት ስጋት ላይ ይጥላል። ይህ ጦርነት በአረብ ሀገራት ላይ የእስራኤል ተቃውሞና በክልሉ ውስጥ የስምምነት ስጋትን ያስከትላል ተብሎ ተሰግቷል። እንደተፈራው እስራኤል ከኳታር ጋር ጦርነት ብትጀምር የሚወጡ ሀገራት በግልጽ ባይቀመጡም፣ ነገር ግን በአሁኑ ጥቃት ምላሽና በታሪካዊ ግንኙነቶች መሰረት የሚመጡ ሀገራት መገምገም እንችላለን። በተለይ ከአረብ ሀገራትና ከሌሎች ሀገራት ጋር ያለው ግንኙነትን በመመልከት በተገኙት የሚዲያ ዘገባዎች እንደነ ሮይተርስ፣ ቢቢሲና አልጀዚራም አሜሪካ እስራኤልን ትወግናለች ይናገራሉ። ምክንያቱም እስራኤል እና አሜሪካ የበለጠ ቅርብ ናቸው። ነገር ግን በአሁኑ ጥቃት ትራምፕ ይህንን ጥቃት የእስራኤል ወይም የአሜሪካ ግቦችን አያስከትልም በማለት ትራምፕ ተቃውሟል። ሆኖም አሜሪካ በተለይም በወታደራዊ ድጋፍ ትሰጣለች ተብሎ ይጠበቃል። ነገር ግን ኳታር በአል ኡዴይድ base ላይ 11 ሺህ የአሜሪካ ጠባቂዎችን በመያዝ ተጽዕኖዋ ታላቅ ስለሆነ ይህ ጦርነት የአሜሪካና የአካባቢ ተቃውሞን ያስከትላል። በተጨማሪም የአብርሃም አኮርዶችን የተባበሩ ሀገራት እንደ ባህሬንና ሞሮኮ በተጨማሪ ይደግፏታል። እስራኤል ከኳታር ጋር ቀጣይ ጦርነት ብትጀምር የክልሉ ውጥረት በአሁኑ ጥቃት የተጀመረው ከፍ ወዳለ ደረጃ ይደርሳል። የጋዛ ስምምነት ስራዎችን ያባብሳል፣ እናም የዓለም አቀፍ ሕግን ይጥሳል። ለእስራኤል የሚወግኑ በዋናነት አሜሪካና የአብርሃም አኮርዶች የተባበሩ ሀገራት ናቸው። ለኳታር ደግሞ አረብ ሀገራት፣ ኢራን እና ቱርኪያ በመሪነት ይወግኗታል። ይህ ጦርነት በክልሉ ውስጥ ያለውን ውጥረት የበለጠ አወሳስቦታል። እናም በመካከለኛው ምስራቅ የሰላምና መረጋጋት ፍለጋ ላይ ከፍተኛ ፈተናን ጋርጧል። የዓለም አቀፍ ማህበረሰብ ይህንን ጥቃት በመቃወም የዲፕሎማሲ መፍትሄዎችን እንዲከተሉ ማድረግ አለበት።